የተሰጣቸውን ኃላፊነት በሚገባ የሚወጡ ያሉትን ያህል በተቃራኒው ደግሞ ኃላፊነታቸውን ወደ ጎን በማለት ለራሳቸው እንዲሁም ለሌሎች ያልተገባ ጥቅም ለማግኘት በማሰብ የሙስና ወንጀል ፈጽመው ክስ ተመስርቶባቸው ጥፋተኛ የሚባሉም አይታጡም። በቤንሻንጉል ጉሙዝ ክልል አሶሳ ዞን የተሰጠውን ኃላፊነት በመጠቀም ያለ ደንበኛ ፈቃድና እውቅና ከባንክ ገንዘብ በማስተላለፍ ከባድ የሙስና ወንጀል የፈጸመው ግለሰብም ጥፋተኝነቱ ተረጋግጦ ውሳኔ ተላልፎበታል። ተከሳሽ ዲንቃ ጌታሁን ገመቹ ከየካቲት ወር 2015 ዓ.ም ጀምሮ እስከ 2016 ዓ.ም ድረስ የኢትዮጵያ ንግድ ባንክ ኢንዚ ቅርንጫፍ የደንበኞች አገልግሎት ስራ አስኪያጅ ሆኖ ሲሰራ ቆይቷል። ተከሳሹ በባንኩ በሚሰራበት ጊዜ ህዳር 22 ቀን 2016 ዓ.ም ካልተያዙ ግብረአበሮቹ ጋር በጋራ በመመሳጠር የኢትዮጵያ ንግድ ባንክ አሰራርና መመሪያን በመጣስ በግል ተበዳይ ወይዘሮ ጠይባ ሁሴን ከተባለች የኢትዮጵያ ንግድ ባንክ ባቦ ደበቃ ቅርንጫፍ ደንበኛ ሂሳብ ቁጥር ላይ የነበረ 260 ሺህ ብር ደንበኛዋ በሌሉበትና ያለ ደንበኛዋ ፍቃድና እውቅና በገንዘብ ማስተላለፊያ ወረቀት ላይ የተበዳይን ፊርማ በማመሳሰል ፈርመው ለግብረ አበሩ በኢትዮጵያ ንግድ ባንክ ፈረንጅ አራዳ ቅርንጫፍ በተከፈተው ሂሳብ ቁጥር ላይ 100 ሺህ ብር በማስተላለፍ ገቢ እንዲሆንላቸው ያደርጋል። በተጨማሪም ተከሳሹ ለሌላኛው ግብረ አበሩ የኢትዮጵያ ንግድ ባንክ ህዳሴ ግድብ ቅርንጫፍ በተከፈተው ሂሳብ ቁጥር ላይ 160 ሺህ ብር በማስተላለፍ ገቢ እንዲሆን ያደርጋል። በዚህ የወንጀል ድርጊትም በደንበኛው ላይ ከፍተኛ ጉዳት ያደረሰ በመሆኑና በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ህግና በ2007 ዓ.ም የሙስና ወንጀሎች ለመደንገግ የወጣውን አዋጅ ስር የተመለከተውን የህግ ድንጋጌ በመተላለፍ ተከሳሽ ዲንቃ ጌታሁን በፈጸመው በዋና ወንጀል አድራጊነት ተካፋይ በመሆን በስልጣን አላግባብ መገልገል ከባድ የሙስና ወንጀል ክስ ተመስርቶበታል። ክሱን ተቀብሎ ግራ ቀኙን ሲያከራክር የቆየው የፌዴራል ከፍተኛ ፍርድ ቤት አሶሳና አካባቢው አንደኛ ተዘዋዋሪ ወንጀል ችሎት አቃቤ ሕግ ያቀረበውን የሰውና የሰነድ ማስረጃ መርምሮና ትክክለኝነቱን አረጋግጦ ተከሳሽን በተከሰሰበት ወንጀል ጥፋተኛ ብሎታል። በመሆኑም ተከሳሽ ዲንቃ ጌታሁን ገመቹ በተከሰሰበትና ጥፋተኛ በተባለበት የሕግ ድንጋጌ ፍርድ ቤቱ አራት ማቅለያዎችን በመያዝ ሰኔ 27 ቀን 2016 ዓ.ም በዋለው ችሎት አጥፊውን ያርማል፣ ሌሎች የህብረተሰብ ክፍሎችን ደግሞ ያስተምራል ያለውን የቅጣት ውሳኔ አስተላልፎበታል። በዚህም መሰረት ተከሳሹ በ4 ዓመት ጽኑ እስራትና 3000 ብር የገንዘብ መቀጮ እንዲቀጣ ሲል ፍርድ ቤቱ ውሳኔውን ማስተላለፉን ከቤንሻንጉል ጉሙዝ ክልል መንግስት ፍትህ ቢሮ የተገኘው መረጃ ያመለክታል።